የዛሬው ጥያቄ።
ቤተ ክርስቲያን ገብቼ ሳስቀድስ፣ ኪዳን ሳደርስ፣ ጸሎት ሳደርስ ሕሊናዬ በመጥፎ ሀሳብ እረፍት የለውም። እያስቀደስኩ ክፉ አስባለሁኝ። ቅዳሴ እየተቀደሰ ኪዳን እየተደረሰ ክፉ ሀሳብ በሕሊናዬ ይወጣል ይወርዳል። አስቀድሼ ስወጣ ያንን ክፉ ሀሳብ ያመጣና በረከት አታገኝም ይለኛል። እንዲህ እንዲህ እያሰብክ እያስቀደስክ በረከት አታገኝም ይለኛል። እውን በረከት አላገኝ ይሆን ሆይ? እንዲህ እያሰብኩስ ማስቀደሴ ትርፉ ምንድን ነው? ምን ጥቅም አገኛለሁ? ባልሄድስ? እዛ ሄጄ ክፉ ሀሳብ ከማስብ በቅዳሴ ጊዜ ክፉ ሀሳብ ከሚመጣብኝና በዛ ከምጨነቅ ያንን ከማስብ አለመሄዱ ይሻለኝ ይሆን የሚል አንድ ጥያቄ ተነስቷል። መጀመሪያ የሰይጣንን ፈተና ማወቅ አለብን። ሰይጣን በተለያየ መንገድ ይፈትናል። ግማሹን ቤተ ክርስቲያን ሄደን እንድናንቀላፋ የእንቅልፍ መንፈስ ይልክብናል። ግማሹን ደግሞ የስድብ መንፈስ ቤተ ክርስቲያን ውስጥ እንድንቆጣ፣ እንድንሳደብ፣ ሰዎችን እንድንመለከት፣ ሰዎች የሚያደርጉትን ነገር እንድንመለከት፣ ግማሹን የድካም መንፈስ ጸንቶ እንዳይቆም፣ ጸንቶ እንዳያስቀድስ፣ ግማሹን ደግሞ አሁን እንደዚህ ክፉ ሀሳብ እያመጣ መፈተን። ስለተፈተንን እግዚአብሔር እኛን አይቆጣም፣ እኛን አይቀየመንም ስለተፈተንን። ይልቅስ እኛ ያንን ፈተና ያንን ክፉ ሀሳብ ወደ አእምሯችን ትክክለኛው ክፍል ለማስገባት ላለማስገባት የምንታገለውን ትግል የምናደርገውን ተጋድሎ እሱን እያየ እግዚአብሔር ለእኛ የሚራዱ መላእክትን ይልክልናል። ያሰቃዩንን አጋንንት የሚያሰቃዩ መላእክትን እግዚአብሔር ይልክልናል እንጂ እንዲህ አይነት ሀሳብ ስለመጣብን እግዚአብሔር እኛን የሚቀየመን አይደለም። ሀሳቡ ሲጀመር የኛ አይደለም፣ የሰይጣን። የአምላካችንን ሞቱን፣ ሕማሙን፣ ስቅለቱን፣ ትንሣኤውን እንዳናስብ በቅዳሴ ጊዜ በእንዲህ አይነት ፈተና ይመጣል። መጥፎ ምንድን ነው? ያንን ክፉ ሀሳብ አውጥተን አውርደን ስንደሰትበት እንጂ በቁሙ ስለተፈተንን በሀሳብ ስለተወጠርን ክፉ ሀሳብ በሕሊናችን ስላስገባ ስላስወጣ እንዳውም በዚህ ያንን ሀሳብ በተጋደልነው ቁጥር እግዚአብሔር ለእኛ ሽልማት አለው። መጽሐፍት እንደሚመሰክሩት ሰይጣን ዓላማው እኛን ከቤተ ክርስቲያን ማራቅ ነው፣ ከመንፈስ ቅዱስ ሱታፌ ማግለል ነው። ግን እንዲህ እየተፈተንን ስንመላለስ፣ እንዲህ እየተፈተንን ስናስቀድስ፣ እንዲህ እየተፈተንን ኪዳን ስናደርስ እግዚአብሔር ትልቅ ትልቅ ሽልማት ለእኛ ይሰጠናል። ትልቅ ሽልማት ለእኛ አለው እና መሄዳችን ጥቅም አለው። እየተፈተን የምንሄድ እንደዛ ክፉ ሀሳብ እየመጣም በዛ በሀሳቡ አንደሰትበት እንጂ ስለተፈተንን እግዚአብሔር ክፉ ነገር ያደርግብናል ወይ ጥቅም አናገኝም ማለት አይደለም። እንደውም ጥቅም እናገኛለን። በተፈተንን ቁጥር ጥቅም እናገኛለን። እና ይህንን ምክንያት አድርገን ከቤተ እግዚአብሔር መራቅ አያስፈልግም። እንዲያውም መመላለስ ነው።